ጫና ውስጥ ያሉት መድፈኞቹ እንግዲህ ከፊታቸው ያለውን ጨዋታ ማሸነፍ የሚጠበቅባቸው ይሆናል። የማይክል አርቴታ ቡድን በ4 ቀናት ልዩነት እንግዲህ ክሪስታል ፓላስን የሚገጥም ይሆናል። አርሰናል በቀጥታ ክሪስታል ፓላስን የሚያገኝ ይሆናል። ከሜዳቸው ውጭ ደግሞ በሴልኸርስት ፓርክ ክሪስታል ፓላስን የሚገጥሙ ይሆናል። አሁን የሚገናኙት በካራባኦ ካፕ ነው። ይህንን ዋንጫ መድፈኞቹ ካሸነፉ ብዙ ዓመታት ተቆጥሯል። ስለዚህ ይህንን ዋንጫ ለማሸነፍ የሚገኝ ጥሩ እድል ነው። በሩብ ፍጻሜ ነው የተገናኙት። እንግዲህ ለንደን ደርቢ መሆኑንም መረሳት የለበትም። በሩብ ፍጻሜ የተሻለ ጨዋታን የሚያሳዩ ከሆነ ሮብ ምሽት የሚደረግ ጨዋታ ነው። ቦልተንንና ፕሪስተን ኖርዝ ኤንድን አሸንፈው የመጡት መድፈኞቹ የተሻለ ብቃትን በዚህ ጨዋታ ላይ የሚጠበቅባቸው ይሆናል። ውድ አድማጮቻችን፣ በአጠቃላይ ስለዚህ ጨዋታ ውጤታዊ ግምታችሁ ስንት ይሆናል? ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከዛ ውጭ በጨዋታው አርሰናል ከክሪስታል ፓላስ ማን ያሸንፋል ብላችሁ ታስባላችሁ? የውጤት ግምታችሁን comment መስጫ box ላይ ያሳውቁኝ። ውድ አድማጮቻችን፣ ክሪስታል ፓላስ ኖርዊችን፣ QPR ን፣ ኩዊንስ ፓርክ ሬንጀርስ ማለት ነው፣ አስቶን ቪላን ጥሎ ነው እዚህ የደረሰው። ስለዚህ ጠንከር ያሉ ተጋጣሚዎቹን በዚህ ውድድር አሸንፎ ነው የመጣው። የኦሊቨር ግላስነር ቡድን እንግዲህ ባለፉት ጨዋታዎች ወደ ብቃቱ የተመለሰ ይመስላል። መድፈኞቹ ደግሞ በኤቨርተን 0-0 ወጥቶ ነው የመጡት። የኦሊቨር ግላስነሩ ቡድን ግን 3-1 አሸንፎ ነው የመጣው። ጥሩ ብቃታቸውን ያሳዩበት ጨዋታ ነበር። ብራይተንን ነው እንግዲህ በጥሩ performance ነው 3-1 ማሸነፍ የቻሉት። ፓፓሳር ሁለት ጎሎችን ማስቆጠር ችሏል። አንድ assist ማድረግ ችሏል። በጣም ጥሩ ጨዋታዎችን በዚህ ጨዋታ አድርገዋል። መድፈኞቹና እንዲሁም ደግሞ ክሪስታል ፓላስ በለንደን ደርቢ በጣም ብዙ ጨዋታ ያላደረጉት ሁለቱ ቡድኖች ናቸው። 55 ጨዋታዎችን አድርገው አርሰናል 33 ጊዜ፣ 16 ጊዜ አቻ እና እንዲሁም ደግሞ ክሪስታል ፓላስ 6 ጊዜ ማሸነፍ ችሏል። ብዙ ጨዋታን ተገናኝተው አለማወቃቸው እንግዲህ የተሻለ በለንደን ደርቢ አስቸጋሪ ሊያደርግባቸው ይችላል። እንግዲህ የአርሰናል የቀድሞ ተጫዋቻቸው የሆነውን ኤዲ ንኬቲያን የሚገጥሙ ይሆናል። ጥሩ የሚባል ነው። መድፈኞቹ ባለፉት 2 ዓመታቶች ውስጥ ክሪስታል ፓላስ ጋር በጣም የተሻለ ብቃትን አሳይቷል። ካለፉት 3 ዓመታት አንጻር ያለፉት እንግዲህ ከ2 ዓመታት በፊት፣ ከ5 ዓመት በፊት ማለት ነው፣ በጣም አርሰናል ክሪስታል ፓላስን ሄዶ ማሸነፍ በጣም የሚቸገር ቡድን ነበር። 2022 2023 በሁለቱ ዓመታት የዋንጫ ፉክክራቸው ግን ሁለት ሁለት ማሸነፍ ችሏል። ጥሩ ብቃታቸውን ካሳዩበት ውስጥ አንዱ ነው። አምና በሜዳቸው በጥር ወር በኤሜሬትስ ገጥመው ነበር። 5-0 ማሸነፍ ችሏል። ጥሩ ብቃትን ባሳዩበት ጨዋታ ነበር። ገብርኤል ማርቲኔሊ እና ገብርኤል ማጋሌሽ በዛ ጨዋታ ላይ ጎል ማስቆጠራቸው የሚታወስ ነው። በአመቱ መጀመሪያ ደግሞ ሴልኸርስት ፓርክ ድረስ በመሄድ 1-0 ማሸነፍ ችሎ ነበር። በተለይ ቶሚያሱ በቀይ ካርድ የወጣበት ጨዋታ ነበር። ያን ተከትሎ በጣም የተቸገሩበት ጨዋታ ውስጥ አንዱ ነበር። ነገር ግን በ10 ተጫዋች ውጤቱን አስጠብቀው ማውጣት ችሎ ነበር። ታቻምና ለዋንጫ ፉክክር ላይ በነበሩበት ጊዜም 6-1 ማሸነፍ ችሎ ነበር በሁለት ጨዋታዎች በድምር ውጤት ማለት ነው። እንግዲህ በዚህ ጨዋታ ላይ ዲክላን ራይስ የመኖሩ ጉዳይ አስቸጋሪ ነው። ቤን ዋይት፣ ካላፊዮሪ፣ ዚንቼንኮ፣ ቶሚያሱ እነዚህ ሁሉ የሉ። አርሰናል ግን እንደኔ እይታ ቤን ዋይትን በቅርብ ሳምንታቶች ውስጥ እየናፈቀው ያለ ይመስላል። በተለይ የቤን ዋይት ወጥ ብቃቶች የማጥቃቱንም የመከላከል በኩልም inverted fullback ነትም የሚሰራበት መንገድ እዚህ ቡድን ውስጥ የቤን ዋይት ሚና የአምበልነት ያክል እንደሆነ የሚያሳይ ሁኔታዎች ይታያሉ። መሪ የሚጎለው አርሰናልን እያየን የምንገኘው ቤን ዋይት በጣም ተፋላሚ ሆኖ እያንዳንዱን ሁኔታዎች በስነ ስርዓት የሚተገብር ተጫዋች እንደነበር ይታወቃል። አሁን ቲምበርም ቢመጣ ከዛ ውጭ ደግሞ በዚህ መስመር ላይ ቶማስ ፓርቲም ይህንን ቦታ ቢሸፍነውም ቡድኑ ግን ደከም ያለ ብቃትን በዛ መስመር ላይ እያሳየ እንዳለ በግልጽ የሚያሳይ ነው። ዚንቼንኮ አሁንም እዚህ ቡድን ውስጥ በጉዳት ርቋል። መቼ ይመለሳል ትልቁ ጥያቄ ነው የሚሆነው። የቶማስ ፓርቲ፣ ራሂም ስተርሊንግ፣ ስካሊ፣ ንዋሪ በዚህ ጨዋታ ላይ እድል ይሰጣቸዋል ተብሎ ይታሰባል። ግምት አሰላለፉ ምንድን ነው ብለን ስናስብ ዴቪድ ራያ በግብ ጠባቂነት፣ ቲምበር፣ ሳሊባ፣ ገብርኤል እና ስካሊ፣ ፓርቴ፣ ጆርጂኒዮ እና ንዋሪ፣ ሳካ፣ ሄሱስ እና ስተርሊንግ ሊሰለፉ የመቻል እድል ይኖሯል። ወይም ደግሞ ትሮሳርድም የመሰለፍ እድል ሊኖረው ይችላል። ነገር ግን አርሰናሎች ማሸነፍና በዚህ ጨዋታ ላይ ጠንካራ ቡድናቸውን ማሰለፍ የሚጠበቅባቸው ይመስለኛል። ምክንያቱም ሚኬል አርቴታ ዋንጫ ማሸነፍ የሚጠበቅበት አመት ላይ ነው የሚገኘው። ስለዚህ ዋንጫዎችን ለማሸነፍ ደግሞ የተሻለ ብቃትን የሚያሳዩ ተጫዋቾችን ማሰለፍና እያንዳንዱን ዋንጫ በስነስርዓት መፋለም የሚጠበቅበት ነው የሚሆነው። ሌላኛው በኦሊቨር ግላስነሩ ክሪስታል ፓላስ ውስጥ ጠንካራ ተጫዋቾች ውስጥ ከሆኑት ውስጥ አንዱ ኤዜ፣ ማቴታ የሚጠበቁ ነው የሚሆኑ። ግምታዊ አሰላለፋቸው የሚሆነው ሄንደርሰን፣ ቻሎባ ከቸልሲ በውሰት ያመጡት፣ ላክሮስ፣ ጉሄ ይኖራል፣ ሚሼል፣ ዶኮሬና ካማዳ በአማካኝ በኩል ሙኔዝ፣ ኤዜ እና ሳር፣ አጥቂው ደግሞ ጁኤል ፊሊፕ ማቴታ ይሆናል ማለት ነው። በአጠቃላይ በዚህ ጨዋታ ላይ ከሚጠበቁ ሁኔታዎች ውስጥ ምን ምን ናቸው ብለን በምናስብበት ጊዜ በመድፈኞቹ በኩል የማጥቃት አቅማቸውን እንግዲህ ማጠናከር፣ ለተጫዋቾች እረፍት መስጠት የሚጠበቅ ነው የሚሆነው። ስለዚህ በአማካይ በኩል የራይስ እና ኦዴጋርድ በዚህ ጨዋታ ለመኖር የሚጠበቅ ነው የሚሆነው። ባለፉት ሁለት በዚህ ጨዋታዎች ቦልተን ወንደረስን በሜዳቸው ባሸነፉበት ጨዋታ ራሂም ስተርሊንግ ጥሩ ብቃትን አሳይቷል። አንዳንድ መረጃዎች ግን እየወጡ ነው የሚገኙት። በተለይ ራሂም ስተርሊንግን በተመለከተ ምን ይላሉ?
ራሂም ስተርሊንግ አሁን በአርሰናል ቤት ደስተኛ እንዳልሆነና በጥሩ የዝውውር መስኮት እንግዲህ ለመድፈኞቹ የመልቀቅ አማራጭ እንዲያቀርቡለት ጥያቄ ሊያቀርብ እንደሆነ ያሳያሉ መረጃዎቹ። በአጠቃላይ ይህ ቡድን ጠንካራ ብቃቱ እንዳለ ሆኖ ደካማ ብቃቱ ላይ ደግሞ መስራት የሚጠበቅበት ይመስለኛል። ሄሱስ ወደ ጎል አግቢነቱ መመለስ ይጠበቅበታል። ቡካዮ ሳካን ማሳረፍና ለቀጣዩ ለፕሪሚየር ሊጉ ጨዋታ ማጫወት የሚጠበቅ ነው የሚሆነው። ጆርጂኒሆ፣ ንዋሪ፣ ስካሊ ከዚህ ውጭ ደግሞ አንዳንድ ታዳጊ ተጫዋቾቹን ይዞ የሚመጣ ይሆናል። አይዳ ኬቨን፣ ኩኩሪ ሊመጣ ይችላል። ከዛ ውጭ ደግሞ ኒኮላስ ጆስ ኒኮልስ ለሚጠበቁ ነው የሚሆኑት። ማክስ ዳውንማን ተቀያሪ bench ላይ ሊኖር ይችላል። እነዚህ የአርሰናል ታዳጊዎች የሚጠበቁ ናቸው የሚሆኑት። በአጠቃላይ መድፈኞቹ ያላቸውን ጥንካሬ እንዳለ ሆኖ የክሪስታል ፓላስንም ደካማ ናቸው ብለን መገመት አይጠበቅብንም። ባለፉት ጨዋታዎች ውስጥ rhythm ኣቸውን አግኝቷል። ከሲቲ ጋር መውጣታቸው መረሳት የለበትም። ብራይተንም ማሸነፋቸውን አሁን ከወራጅ ቀጠናው እየራቁ ይገኛሉ። ያንን ተከትሎ መከላከል ክፍላቸው ጠንካራ እንደሆነና ከኳስ ውጭ ያላቸው እንቅስቃሴ በጣም ጥሩ እንደሆነ እየታየ ነው የሚገኘው። እንግዲህ ኤቤሬቺ ኤዜ አንዱ ትልቁ ተጫዋቻቸው ነው። ኳስን ይዞ ከኳስ ጋር ማጥቃት የሚችል ተጫዋች ነው። ፓፓሳር መርሳት የሌለብን ነው። እንግዲህ ሳር በዋትፎርድ ቤት አይተነው ምርጥ ብቃቱን ካሳየ በኋላ ወደ ማርሴ ሄዶ ነበር። በማርሴ አልተሳካለትም። አሁን ግን ኦሊቨር ግላስነር ብቃቱን መልሶ ያገኘ የሚመስል performance ኡ ላይ ይገኛል። ማቴታ ደካማ ብቃትን አሳይቶ ነበር በአመቱ መጀመሪያ፣ ነገር ግን የቅድመ ውድድር ጨዋታዎችን እንዳልተጫወተ ይታወቃል። ስለዚህ አሁን rhythm ኡን እያገኘ ያለ ተጫዋች ነው። ማርክ ጉይ አሁንም 65 ሚሊዮን ፓውንድ ከኒውካስትል ቀርቦለት ያንን ጥሎ በቡድን ውስጥ ቆይቷል። ስለዚህ ጠንካራ ፉክክርን ሊያደርግ የሚችለው በአርሰናል በኩል ነዋሪና ስካሊ እነዚህ ጨዋታዎች ላይ መድመቅና ወደ ዋናው ቡድን የሚያደርጉትን ጥረት push ማድረግ የሚጠበቅባቸው ነው የሚሆነው። በተለይ ኢታን ነዋሪ ምንም እንኳን የ17 ዓመት ተጫዋች ቢሆንም በጣም ብዙ የአርሰናል ደጋፊዎች በኦዴጋርድ ተቀይሮ ከገባ በኋላ ወቀሳዎችን እያቀረቡበት ይገኛሉ። ነገር ግን የተሻሉ ለውጦችን ለማምጣት በእነዚህ ጨዋታዎች ላይ መድመቅ ይጠበቅበታል። ስካሊ በኤቨርተኑ ጨዋታ፣ ከዛ ውጭ በሻምፒዮንስ ሊጉ በሞናኮ ጨዋታ ምርጥ ብቃቱን አሳይቷል። ይህንን ብቃቱን በወጥነት ለመድፈኞቹ መስጠት የሚጠበቅበት ይሆናል። ከዛ ውጭ ጃኮብ ኪየር የመመለስ እድልና ገብርኤልን bench ላይ የማድረግ ሚኬል አርቴታ ፍላጎት ሊኖረው ይችላል። በዚህ ጨዋታ አንዱ የሚጠበቀው ነው የሚሆነው። ዴቪድ ራያ ሌላኛው ግብ ጠባቂ በሆነው ቶም ሴትፎርድ የመተካት እድል ሊኖረው ይችላል። ኔቶ በዚህ የውድድር መስክ ላይ የበርንማውዝ ተጫዋች ሆኖ በካራባኦ ካፕ ላይ ተሳትፏል። ስለዚህ ይህንን ውድድር ላይኖር ይችላል፣ አይኖርም ማለት ነው። ያንን ተከትሎ ቶም ሴትፎርድ ሊገባ ይችላል። መድፈኞቹ ግን ይህንን ውድድር ማሸነፍ ቢችሉ ጥሩ የሚባለው በአርሰን ዌንገር ጊዜ ለፍጻሜ ደርሰው የኦባፋሚ ማርቲንስ ጎል የሚረሳ አይደለም። በፖርትስማውዝ ሲሸነፉ ያኔ በጣም ከብዙ ዓመታት በኋላ ዋንጫ የማግኘት እድላቸውን ሲያቆም ማለት ነው። ሌላኛው የሆነው በቸልሲ ሲሸነፉ ራሱ የማይረሳ ውድድር ነበር። ስለዚህ ይህንን ውድድር ማሸነፍ ጥሩ የሚባል ነው። Rhythm ኣቸውን እንዲያሻሽሉ በሌሎች ዋንጫዎች ተፋላሚ እንዲሆኑ የሚያስችል ነው። ሚኬል አርቴታ ይህንን ዋንጫ ብቻ ቢያነሳ ራሱ በዚህ ዓመት መድፈኞቹ ከተቃውሞ የሚቀሩ አይመስለኝም። በሌሎች ውድድሮች ላይ የሚያሳየው ድንቅ ብቃትም የሚጠበቅ ነው የሚሆነው። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።